መቼም ዛሬ ይህን ስንናገር ለአዲሶቹ ግር ቢላቸውም ከእኛ ጋር ለዘለቁት መንፈሳዊ ትግላቸው የት እንደደረሰ የሚለኩበት በመሆኑ እንደሚደሰቱ እርግጠኛ ነኝ። ለዮሐንስ ራእይ 20 አዲስ የሆናችሁ ውስጡ ያሉትን መልእክታት፣ ትምህርቶች፣ መግለጫዎች ሁሉንም አውርዳችሁ ስሙ። ሳትሰሙ አትፍረዱ። በጽሑፍ አውርዱት፣ በድምፅም ያለውን ሁሉ ስሙት። እውነትን ለመጨበጥ የሚያስችላችሁ ከዚያ በኋላ ነው። ይህንንም ሰምታችሁ በዛ ብቻ ቁሙ አላልንም እኛ። እውነት ኢትዮጵያ ዓለም ብርሃን እውነት ነው ወይ? ሰዎቹ እንዲህ ይላሉ። በውስጡ ያሉ ሰዎች፣ ይህን መልእክት የሚያደርሱ ሰዎች ይህንን ይላሉ። እውነት ነው ወይ? ከአንተ ሐሳብ የመነጨ ነው ወይ? በዚህ ዘመን እኛን እየተናገርከን ነው ወይ? ንስሐ ግቡ ይላሉ። እውነት ነው ወይ? ወደ አንተ ነው ወይ የምንቀርበው? እነዚህ ሰዎች ቤተ ክርስቲያን አላጸደቀቻቸውም፣ አልተቀበለቻቸው። አንተስ እውነት ልከሃቸዋል? ካንተ ናቸው? እንስማቸው፣ የሚሉትን እናዳምጥ፣ ንስሐ እንግባ። ንስሐ ግቡ፣ በድላችኋል፣ ዘመኑን ሁሉ አጥፍታችኋል። ቤተ ክርስቲያን እየጠፋች ነው፣ እየፈረሰች ነው። መናፍቃን፣ ተሐድሶች፣ ሌሎች ሌሎችም ሁሉ ገብተው እያበላሿት እያጠፏት ነው። ይህን ሁሉ ይላሉ። ካንተ ናቸው ወይ? ይህ መልእክት የሚመነጨው ካንተ ነው ወይ? እናቴ ድንግል ካንቺ ነው ወይ? እነዚህ ሰዎች ከአባቶቻችን እምነት፣ ከአያት ከቅድመ አያቶቻችን እምነት፣ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት የወጡ ናቸው ወይ? አዲስ እምነት ነው ወይ? ማን ናቸው እነዚህ ሰዎች? እንደሚከሰሱት ብዙዎች እንደሚተቿቸው፣ እንደሚነቅፏቸው ውሸታሞች፣ አታላዮች፣ ሌቦች፣ ቀጣፊዎች፣ መተተኞች፣ ጠንቋዎች እንዲህ እየተባሉ ይነገራሉና ናቸው ወይ? ግለጽልን ብሎ ሰው ወደ ፈጣሪው ቀርቦ ጾም ጸሎት ወስዶ ሰግዶ እውነትን ከልቡ የሚፈልግ ሰው በእንባ ተንበርክኮ ንገረኝ ብሎ ቢጠይቅ እግዚአብሔር ምስጢሩን ሁሉ ይነግረዋል። ልቡን የሚያይ አምላክ እንደ ልቡ መሻት ሁሉን ነገር ግልጽ ያደርግለታል። እኛ የምንረዳው ይህንን ነው ወገኖቼ። በውስጥ ላላችሁ እናንተ ዛሬ ስለተከፈተው ዘመቻ አትደነቁ፣ እውነትን ስላወቃችሁ። ለምን እኛ ጋር የሚሰበሰበው ባይበዛም፣ ደግሜ ነው የምላችሁ፣ ባይበዛም በጣም ውስን ቢሆንም በቁጥር ይሄንን ነገር ከእውነት መሆኑን ከእግዚአብሔር ዘንድ መሆኑን የተቆረጠ የእግዚአብሔር ድምፅ መሆኑን አውቀው ተረድተው እውነቱን ጨብጠው እኛ በስብዕናችን ውዳቂ ምናምንቴ ብንሆንም እውነቱ ግን እውነት ስለሆነ ተቀብለውት አጽድቀውት እየተጓዙ ያሉ አሉ። የሚበዛው ደግሞ በስሜትም ይሁን እንዲሁ ይሆናል ብሎ በማመንም ይሁን መልእክቱንም ጠልቆ ባለመረዳት ባለማንበብም ጭምር ብቻ ስለሰማ አንዳንዱም ጓደኛው ስለተከተለ ዝም ብሎ ተከትሎም የሚጓዝ አለ። እኛ ይሄ በዚህ አንደሰትም ወገኖቼ። እኛ የምንደሰተው ፈጣሪውን በትክክል ተረድቶ ከልቡ ተጸጽቶ ንስሐ ገብቶ የእግዚአብሔርን እውነት ተረድቶ በቀና ጎዳና በትክክለኛው ጎዳና እየተጓዘ እኛን የምንለውን እያዳመጠ ራሱንም ከጥፋት አድኖ ቤተ ክርስቲያንንም ከመፍረስ እየታደገ የጠፉትን ሁሉ ወደ ቤታቸው እንዲሰበሰቡ እያረገ በውስጧ በቤታችን በቤተ ክርስቲያናችን ሆኖ እውነትን እያበራ በእውነት እየተመላለሰ ራሱን ከጉድፍ እየጠበቀ እንዲጸና ነው የለፋ ነው። ይህንን የማያደርግ ሰው ግን ዝም ብሎ የሚጓዘው ምን ያደርግልናል ወንድሞቼ?
ምንም አይጠቅመንም። እኛ ለዚህ አይደለም የተሰማራ ነው፣ እውነትን ለመግለጽ ብቻ ነው። ቀድሞ በመግለጫዎቻችን ስለ አንዳንዶች ተቺዎች፣ ከሳሾችና ነቃፊዎች መልስ ሰጥተን ውሳኔም አስተላልፈናል። ነገር ግን እስከሚጠፉና በፍርድ እስከሚካተቱ መጮኻቸው አይቀርም። ይሰሙልናል ወይም ይሰማልናል። ሕዝብን በተለያየ ዘዴ ቀይደው ይይዙልናል ባሏቸው ታዋቂ፣ በዘመኑ እንግዲህ ታዋቂ ተብዬ ሰዎች እስከ መጠቀም ዘልቀው በመሄድ አለ ኀፍረት የውሸት ክስ በማደራጀትና በየአቅጣጫው በመናበብ ዘመቻ ከፍተዋል። በሁሉም ከሳሾችና የጠላት አፈቀላጤዎች ላይ የምታዩት አንድ የጋራ ባህሪ አላቸው። እሱም ውሸትን መሰረት አድርገው ላዩን እውነት በሚመስሉ ቃሎች ሸፍነው በመግለጽ ሕዝበ ክርስቲያኑን እንዲሁም መላውን እውነትን የሚፈልገውን ሕዝብ ሊያደናግሩና ወደ ጠፋበት ወደ ጨለማው መንገድ ሊጎትቱት በጥርጥርም ሊሞሉት ይሞክራሉ፣ ይጥራሉ። የሚበዛውንም እንዲሁ ያሰናክላሉ። ያው እግዚአብሔር ያልተከለው አይጸድቅም ወገኖቼ። ይህ በእግዚአብሔር ቃል ተገልጿል። ገበሬ ይዘራል፣ በእምነት ይዘራል። ዛሬም እኛ የቃሉ ገበሬዎች፣ የእውነቱ ገበሬዎች ዘርተናል። ዘሩ ይላል የእግዚአብሔር ቃል፣ ግማሹ በጭንጫ ድንጋይ ላይ አረፈ፣ ከፊሉ ደግሞ እሾክ ባለበት ስፍራ ላይ አረፈ። ከፊሉ ዘር ደግሞ መልካም በሆነ አፈሩ ለም በሆነ በሚመች ስፍራ ላይ አረፈ። ሁሉም ለመጀመሪያ ጊዜ ማደግ ጀመሩ። ድንጋዩ ላይ የበቀለው ምንም አልቆየ፣ ወዲያው ፀሐይ ሲወጣበት ደረቀ፣ ወዲያው ጠፋ። እሾክ ውስጥ የወደቀው ትንሽ አፈርም አግኝቷል፣ ተመቸውና ጥላም ነበረ፣ ቶሎ አደገ። ከዛ ከፍ እንዳለ እሾኩ አነቀው፣ እሱም ከዛ ማለፍ አልቻለም፣ በዛው ቀረ። ሶስተኛው ግን መልካም መሬት ላይ ስላረፈ በቀለ፣ አደገ፣ አፈራ፣ ፍሬም ተገኘበት፣ ለፍሬም በቃ ይላል። እንግዲህ ወገኖቼ ዛሬ ይህንኑ ነው እየሰራን ያለነው። እኛ እውነትን ስንዘራ ድንጋይ በሆነ ልብ ላይ አርፏል፣ በዛው መክኗል። ቃሉን በስሜት ደግሞ ሰምተው ለአንድ አፍታ ሆ ሆ ብለው አጅበው ይሄዱ አሉ፣ የሰሙ አሉ፣ በስሜትም ብዙ የተጓዙ አሉ። ግን ከስጋቸው በልጦባቸው እውነትን ጨብጠው ከመዝለቅ ይልቅ ምቾቱ ስላነቃቸው፣ የሚኖሩት ኑሮ ስላነቃቸው፣ ገንዘቡ የዚህ ዓለም የሥጋ ሩጫ ስላሸነፋቸው በዛ ታንቀው ይቀራሉ ማለት ነው። የሚበዙት እንግዲህ በሁለቱም መስመር ታንቀው ይቀራሉ። በመልካም ልብ ላይ ያረፈው ወገኖች፣ በመልካም ልብ ላይ በቅን ትሁት በእውነት እግዚአብሔርን በሚፈልግ ልብ ላይ ያረፈው ግን በቅሎ ፍሬ አፍርቷል። 15 ዓመት ሙሉ ተጉዟል። እውነትን ይዟል፣ ጨብጧል። የሆነው ይሄ ነው። ስለዚህ እኛ 10 ሰው ቢቀር 10ሩ ሰው ለኛ ፍሬያችን ነው። ያ 10 ሰው እውነትን በትክክል የተረዳና የጨበጠ ከእግዚአብሔር ከፈጠረው አምላኩ ጋር ፍጹም የተገናኘ በብርሃን የሚመላለስ ከሆነ እኛ ደስታችን በቂ ነው። ሰው ሁሉ ቢድን ደስታ ነው። ካልሆነስ ምን ይደረጋል? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ እስራኤላውያን እንዴት እንደተቀበሉት ሁላችሁ የምታውቁት እውነት ነው።
በእነሱ ሕልምና ምኞት በእነሱ በአባቶች ሲነገረን እንዳሉት በሕጋቸውም ሲኖሩ ባሳደጉት እውነት መድኃኒታችን ኢየሱስ ክርስቶስ እንደሚመጣ ያውቃሉ። ግን አብሮት ሲነገር የነበረው እውነት ሲነገር የነበረው አብሯቸው ያደገው ከአያት ከቅድመ አያቶቻቸው የነበረው የጨበጡት ነገር ምን ነበር? ጌታ ሲመጣ ጦር አሰልፎ በታላቅ ክብር በታላቅ ግርማ ባስፈሪ ኃይል ምድርን እያንቀጠቀጠ እንደሚመጣ ከዚያስ እንደሚነግስ ንጉሥ እንደሚሆን እስራኤላውያን ሁሉ በስሩ ሆነው ምድርን እንደሚያንቀጠቅጡ እንደሚገዙ ይህ ልማድ ይህ ንግግር አድጎ ሁሉም አይምሮ ውስጥ የነበረ ነው። ጠላቶቹን ሁሉ እንደሚያጠፋ ከቤተ መንግሥት ከታላላቅ ወገኖች እንደሚወለድ ይሄ ነው እምነታቸው የነበረው። ግን ያ ሆነ ወገኖቼ፣ እንደዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው አልነበረም። በረት ውስጥ ነው የተገኘው። ከተናቀ ስፍራ ከከብቶች በረት ውስጥ እበት ሽንት በፈሰሰበት ውስጥ እዛ ውስጥ ነው የተወለደው ወገኖቼ። ከደካማ ሽማግሌ ከዮሴፍ የእመቤታችን ጠባቂ ከሆነው ዮሴፍ ከድንግል እናታችን ከንጽሕቲቱ ግን ተንቃ በከብቶች በረት ውስጥ ነው ልጇን የወለደችው መድኃኒታችን ኢየሱስ ክርስቶስ። ታዲያ እንዴት ይቀበሉት ይህንን ወገኖቼ? ይሄ በበረት ውስጥ የተወለደ ይሄ ምናምንቴ እናቱንም የምናቃት ያ እጮኛዋ ሽማግሌው ዮሴፍን የምናቃቸው እነዚህ ምናምንቴዎች እነዚህ ናቸው። ደግሞ የእስራኤል ንጉሥ ይሄ ነው እኛን ነፃ የሚያወጣ። አልተቀበሉትም ወገኖቼ። 33 ዓመት በኖረበት ዘመን ሁሉ አንድም ቀን በስህተት ወገኖች፣ አንድም ቀን ከሱ ጎን የቆመ የለም። ሲያሳድዱት፣ በሄደበት ሁሉ ሲሰድቡት፣ ሲነቅፉት፣ ሲተቹት፣ ጋኔልን በጋኔል ያወጣል ሲሉት፣ እጅግ ሕሊናን የሚያቆስል ንግግር ሁሉ ሲያደርጉ፣ አልፈውም በአካልም ብዙ ጥፋት ሲያደርሱ ያን ሁሉ ታግሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰቅለውትም ቀጥቅጠውትም ጨፍጭፈውትም ሁሉ አድርገው የሚከፈለውን ዋጋ ከፍሎ ነው ያለፈው። ሲመርጥ ከትቢያ ላይ ሰዎችን መረጠ እንጂ ከቤተ መንግስታቸው መረጠ፣ ከቤተ ክህነት ከታላላቆች ውስጥ መረጠ። ሐዋርያት እንደዛ ነው የተመረጡት ወገኖች፣ እንደዛ ነው አይደለም። ከየምናምንቴው ላይ ከአሳ ማጥመጃው፣ ከቀረጫ ቦታ፣ ከተለያየ ቦታ 12ቱን ሲመርጥ ሐዋርያትን በምንም ታምር በእነሱ ዓይን እዚህ ግቡ የማይባሉትን ሁሉ መረጠና የወንጌል አርበኛ አደረጋቸው። ጊዜያችንን ላሳጥረው ብዬ ነው እንጂ እነሱም ተቀጥቅጠዋል፣ እሱም ተቀጥቅጠዋል። ሲሰቀል ሲቀጠቀጥ የመረጣቸው እንኳን እስኪሸሹ እስኪደበቁ ድረስ ነው ፈተና የከበደ ወገኖቼ። ብቻውን እስከሚቀር ምናልባትም ጠጋ ያለው ወንጌላዊ ዮሐንስና ያልተለየችው ግን እናቱ ድንግል ብቻ ናት። ድል አድርጎ ሞትን አሸንፎ ከተነሳስ በኋላ አዎ የጠፉት የደከሙት የተጨነቁት የተጠበቡት ሐዋርያት ተመልሰው ተተከሉ። ይተከሉ ይበቅሉ ዘንድ የፈቀደላቸውም በቀሉ። ግን ይህንን ሁሉ አይተው ግን ተመለሱ እስራኤላውያን ወገኖች? አልተመለሱም። ከዛም በኋላ ጌታ እስካረገም ድረስ ከዚያም በኋላ ሐዋርያትን ማሳደድ ቀጠሉ። ግብራቸው ጥፋት እኮ ነው ወገኖች። ምንም አይማሩም። እስከ መጨረሻው ቀጠሉበት። እስከዚህ እስካሁኑ ሰዓትም ድረስ ቀጠሉ። አሁን ድረስ እዚህ እስካለንበት ዘመን ድረስ 2000 ዓመት አልፎ እስካሁን ድረስ እስራኤላውያን በዚህ እልህ ውስጥ ያሉ ናቸው። ስለዚህ ለእኛ ምን ይደንቀናል ወገኖች? እኛም እውነትን ጨብጠን እግዚአብሔር በሰጠን ተስፋ በቃል ኪዳኑ ጸንተን ወደ እውነት ተመለሱ ብለን እስራኤል ዘሥጋን ምሳሌ አድርገን ትምህርት ሰጥተን፣ እስራኤል ዘነፍስ ማለት ደግሞ እግዚአብሔር ያጸናት የተከላት ኢትዮጵያ ናት። ተመለሱ፣ እውነቱ ይህ ነው። እግዚአብሔር ለዚች አገር የገባው ቃል ኪዳን ይሄ ነው፣ ይሄ ነው፣ ይሄ ነው ብለን ነገርን። እንዴ ወገኖቼ፣ ሰዓቱ ሞላና እግዚአብሔር በኢትዮጵያ ዓለም ብርሃን በኩል መልእክታትን መግለጽ ሲጀምር፣ በሌሎቹም አባቶች በኩል እንዲሁ መልእክቱ ሲገለጽ አዲስ ሃይማኖት አልመጣ። ሁላችን ከቤተ ክርስቲያን የበቀልን ነን። የቤተ ክርስቲያን መፍረስ መውደቅ የሚያንገበግበን ነን፣ የሚያበሳጨን የሚያስከፋን ነን። የተለየ ሃይማኖት እንዴት እንፈጥራለን? የተለየ ሃይማኖት ተፈጠረ። ይህንን ልምድ ያደረጉት እነሱ ራሳቸው ናቸው ወቃሾቻችን። በዓለም ላይ በሺዎች የሚቆጠር እምነት የፈለፈሉ ተሐድሶ፣ ቅባት፣ ምን ምን፣ ካቶሊክ፣ ምን ፕሮቴስታንት፣ ምን ስፍር ቁጥር አለ። ይህን ሁሉ የሚፈለፍሉ እንደ አሜባ የሚባዙ እነሱ ናቸው። እኛማ የአንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ነን። ማንም በዚህ ሊከሰን አይችልም። ነውረኛ ሁሉ ስላወራ ምንም የሚሰማን ነገር የለም ወገኖቼ። እግዚአብሔርን ሐሳብ መረዳት ያስፈልጋል። ሁሌም እኛ ባዘጋጀነው፣ እኛ በመረጥነው፣ እኛ ባልነው መንገድ ነው እውነቱ ሁሉ መነገር ያለበት። እግዚአብሔር ከእኛ ውጭ በሌላ ሊናገር አይገባም። እኛ ነን መነጋገሪያው። እኛ መምህራን፣ እኛ ዲያቆናት፣ እኛ ጳጳሳት፣ እኛ ብቻ ነን። ምርጫው የእኛ ነው። ልክ ፈሪሳውያን ጸሐፍት እንዳሉት በእኛ ለምን በእኛ ብቻ ነው መነገር ያለበት። ከእናት ቤተ ክርስቲያን የወጡ ናቸው፣ የጠፉ ናቸው፣ ወደቁ ናቸው ይሉናል። እኛ ውስጡ ነው ያለነው። የጠፉ እነሱ ናቸው። በእኛ ብቻ መነገር አለበት። እኛም ብቻ ስሙ፣ ከእኛ የወጣ ሁሉ ሐሰት ውሸታም ነው ይሉናል። እንግዲህ ሚዛን ለሰው ሁሉ አእምሮ የሚተው እንጂ የሰውን አእምሮ እኛ አእምሮ ውስጥ ገብተን የምናዞረው የምንጠመዝዘው ነገር አይደለም። የራሱ ልቡና የራሱ ሕሊና አውጥቶ አውርዶ መዝኖ እውነትን እንዲጨብጥ መንገርን ብቻ ነው መሰረት የሚያደርገው። መቼም ማንም የሰው ልጅ አእምሮ አለው፣ ይመዝናል፣ ክፉና በጎን ይለያል ብለን ነው እኛ የምናምነው። ይህን ደግሞ እግዚአብሔር ያደረገውና የሠራው ተፈጥሮ ነው ያለን። ክፉን ከፈለክ ወደ ክፉ እጅን ስደድ፣ መልካሙን በጎን ብርሃኑን ከፈለክ ወደዛም እጅን ስደድ። ምርጫው ያንተ ነው፣ በእጅ ላይ ነው ያለው፣ መምረጥ መብትህ ነው ብሎ እግዚአብሔር ይህንን አስቀድሞ ሰጥቷል። መምረጥ የሰው ፋንታ ነው። መምረጥ እውነትን የሚፈልገው ሰው በራሱ ውሳኔ ማድረግ መብቱ ነው። በተረጋገጠ ማስረጃና እውነት በተግባርም ከሚደረገው እውነት ተነስቶ መወሰን ነው፣ ይወስናል። እንዲህም ይሆናል ብለን ነው እኛ የምናምነው። ለሰውም ሁሉ አክብሮትም ፍቅርም አለን። በሐሰት በውሸት ለማታለል ከእውነት መንገድ ለማውጣት የምንደክምበት ተፈጥሮም መሰረትም ሕይወትም አካሄድም የለንም። እውነትን ያነገስን፣ በእውነትና በመንፈስ የጸናን፣ በብርሃን የምንመላለስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወለደችን ያሳደገችን ልጆቿ ነን። ስለዚች ቤታችን፣ ስለ መድኃኔ ዓለም አባታችን፣ ስለ ድንግል እናታችን፣ ስለ አንዲቷ ተዋሕዶ እምነታችን ዘብ የቆምን ነን። የሚያፈርሷትን የሚንዷትን፣ በውስጧም ተሰግስገው ያፈረሷትን፣ የሸጧትን፣ የለወጧትን፣ ዶግማዋን ቀኖናዋን የጣሱና ያጠፏትን፣ ሕገ ቤተ ክርስቲያንን የናዱትን፣ ለፖለቲካው ያደሩትን፣ ሆዳቸውን አምላክ ያደረጉትን፣ ምዕመኑን ለአውሬ የሰጡትን በግልጽ ሥራቸውን ገልጸናል። ይህም ይቀጥላል። ቤተ ክርስቲያን እንደገና ትነሳለች። በመድኃኔ ዓለም በድንግል በፍርድ ጸድታና ነጽታ ከተኩላና ቀበሮ ሆዳም ግሪሳ ተላቃ የቀደመችው እውነተኛይቱ የአባቶቻችንን ክብርና እምነት ጽናት እንደገና ትተክላለች።